አይ እንዴት ናችሁ? ሰላም ነው። ጌታ የተባረከ ይሁን። ዛሬ ማለዳ ያው በጌታ ፊት ነበርኩኝና አንድ ቃል እያነበብኩኝ ገርሞኝ ላካፍላችሁ ወድጄ ነው የመጣሁት። ዮሐንስ ራእይ ላይ ነው ያለው። ዮሐንስ ራእይ ምዕራፍ 1 ከቁጥር 7 ላይ ይሄ ቃል ነው በጣም የገረመኝ። እነሆ በደመና ይመጣል፣ ዓይን ሁሉ የወጉት ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። እዚህ ጋር በጣም የገረመኝ ነገር ቢኖር የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላል እና ለምንድን ነው ሰው ዋይ ዋይ የሚለው? ያ ጌታ ኢየሱስ ክርስቶስ ነው የሚመጣው እና ለምን የምድር ወገኖች ሁሉ ዋይ ዋይ ይላሉ ስለ እርሱ የሚል ነውና ጌታ ኢየሱስ ክርስቶስ ሲመጣ በድንገት ነው የሚመጣው። በድንገት ነው የሚመጣው። ማንም በማያስብበት ሰዓት ነው የሚመጣው። ማንም ሰው ልብ በማይልበት ሰዓት ነው። ሁሉም የራሱን ስራ በሚሰራበት ሰዓት ነው ጌታ ኢየሱስ ክርስቶስ የሚመጣው። ከአንድ ከሁለት ዓመት በፊት ጌታ ማንም በማያስብበት መልኩ እመጣለሁ አለኝ። ማንም በማያስብበት በማይጠብቅበት መልኩ እመጣለሁ አለኝ ጌታ እና በቃ expect በማናደርግበት ወይ በድንገት ማለት ይሄ ከሆነ በኋላ የራሳችን theological analysis ሊኖረን ይችላል። ማለትም ጌታ እንደዚህ ሊመጣ ይችላል፣ በእንዲህ መልኩ ሊገለጥ ይችላል፣ እንዲህ ከመጣ በኋላ ሊመጣ ይችላል። ግን አይደለም፣ በድንገት ነው የሚመጣው። ጌታ በድንገት ይመጣል። ይሄ የግል እምነቴ ነው። ምናልባት ለብዙዎቻችሁ ላይሆን ይችላል። ነገር ግን እኔ የማምነው በእኔ ሕይወት ጌታ ይመጣል ብዬ አምናለሁ። በብላቴንነቴ አይቼዋለሁ ጌታ ከሰማይ ሲመጣና ሲቀበለው። በዚህ ምክንያት ግን ይሄ የኔ እምነት ነው። ጌታ በምድር እያለው ይመጣል ብዬ አምናለሁ። ጊዜው እንደቀረበ አምናለሁ። እግዚአብሔር የተመሰገነ ይሁን። ጌታ በሉቃስ ወንጌል ምዕራፍ 21 ላይ ስለ ምጽአቱ ተናግሮ አንድ ቃል መጨረሻ ላይ የተናገረው አለ። ምን ይላል? ከቁጥር 34 ላይ ያነባለሁ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ይህን ነገር ጌታ የተናገረው ለደቀ መዛሙርቱ ነው። ማለት እንደው ለሁሉም ሰው አይደለም የተናገረው፣ ለደቀ መዛሙርቱ ነው የተናገረው፣ እንዲያስጠነቅቃቸው በድንገት እንዳይሆንባችሁ ተጠንቀቁ ብሎ ያለው ለተከታዮቹ ለሚያገለግሉት ነው ያለው። በዓለም በሚኖሩ ሰዎች ላይ እንደ ወጥመድ ይሆንባቸዋል አለ። ድንገት ነው በቃ የሚሆነው። በቃ ሳያስቡ ወጥመድ safe ነው ብለህ ስትሄድ በቃ ይይዛል። በቃ ተደብቆ ነው የሚቀመጠው፣ ይይዛል። ጌታ ኢየሱስ ክርስቶስ አመጣጡ እንደ ሌባ እንደሚመጣም ደግሞ ራሱም ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል። እንዘጋጅ ለመቀበል።
እንደው ማለት የዓለምም ሁኔታ ያበቃላት እንደሆነ በቃ ይታያል። ሁሉም ነገር ወደ መጨረሻ እየገሰገሰ እንደሆነ ይታያል። ስለዚህ ወገኖቼ እንንቃ፣ እንዘጋጅ። ኢየሱስ ክርስቶስ ይመጣል።